ዛሬ ሐሙስ ከተሞች የሚኖራቸውን የአየር ሁኔታ ስንመለከት አዲስ አበባ ፀሐያማ፣ መቀሌ ፀሐያማ፣ አዳማ ፀሐያማ፣ ባህር ዳር ከፊል ደመናማ፣ ጋምቤላ ፀሐያማ፣ አሶሳ ፀሐያማ፣ ድሬዳዋ ፀሐያማ፣ ከውጭ ናይሮቢ ከፊል ደመናማ፣ ጁባ ደመናማ፣ ካርቱም ፀሐያማ፣ ካይሮ ፀሐያማ፣ ጆሃንስበርግ ከፊል ደመናማ፣ ዋሽንግተን ዲሲ ፀሐያማ፣ ለንደን ደመናማ፣ ሞስኮ ከፊል ደመናማ፣ ቤጂንግ ፀሐያማ የአየር ንብረትን ያስተናግዳሉ። መረጃውን ከኢትዮጵያ ሜትሮሎጂ እንዲሁ ከአኩዌዘር ድረገጽ አግኝተናል። በሀገሪቱ ውስጥ የሕክምና ተቋም ባለመኖሩ በዓለም ላይ የወሊድ መጠን ዜሮ የሆነባት ብቸኛ ሀገር ናት። ዜግነት በትውልድ ሳይሆን በስራ ሹመትና ሃይማኖታዊ አገልግሎት ብቻ የሚሰጥባት፣ ግለሰቡ ስራ ሲያቆም ዜግነቱ የሚነሳባት አስደናቂ ከተማ ነች። የዛሬ መዳረሻ አድርገን የመረጥንላችሁ ከጣሊያን ዋና ከተማ ሮም ልብ ውስጥ ተሸሽጋ የምትገኝ፣ ነገር ግን የራሷ ሰንደቅ ዓላማና የራሷ አስተዳደር ያላት ድንቅ የታሪክ፣ የስነ ጥበብና የሚስጥራት ማዕከል የሆነችውን የቫቲካን ከተማን ነው።
In ogni attimo tu potrai scegliere e non
ይህች ከተማ ጠቅላላ የቆዳ ስፋቷ 0.49 ካሬ ኪሎ ሜትር ነው። ይህ ማለት ወደ ምስራቅና ምዕራብ 1000 ሜትር፣ ወደ ሰሜንና ደቡብ ደግሞ 500 ሜትር ገደማ ስፋት ያላት በመሆኑ ሙሉ በሙሉ በእግር ተጉዞ የሀገሪቱን ድንበር ለመዞር ከ40 እስከ 50 ደቂቃ ብቻ ይፈጃል። በውስጧም ከ800 የማይበልጡ ቋሚ ነዋሪዎች አሏት። ቫቲካን ሙሉ በሙሉ በሮም ከተማ የተከበበች ብትሆንም የራሷን የአስተዳደር መዋቅር የምትከተል ገለልተኛ ከተማ ናት። ይሁንና ሙሉ ሉዓላዊነቷን ያገኘችው እንደ አውሮፓውያን አቆጣጠር በ1929 ዓመተ ምህረት በጣሊያኑ ጠቅላይ ሚኒስተር ቤኒቶ ሙሶሎኒ እና በሮማ ካቶሊክ ቤተክርስቲያን መካከል በተፈረመው ታሪካዊ የሁለትዮሽ ስምምነት መሰረት ነው። በአሁኑ ወቅት የሮማ ካቶሊክ ቤተክርስቲያን የበላይ መሪ ሁሉንም የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ ስልጣን በእጃቸው የያዙ የሀገሪቱ የበላይ አስተዳዳሪ ናቸው። የርዕሰ ሊቃነ ጳጳሱንና የቤተ መንግስቱን ደህንነት የሚጠብቁት ደግሞ በቀለማት ያሸበረቀ ባህላዊ ልብስ የሚለብሱት የስዊዘርላንድ ወታደሮች ናቸው። የስዊዝ ጋርዶች የሚመረጡበት ዋና ምክንያት በታሪካዊ ታማኝነታቸውና የላቀ የውትድርና ብቃታቸው ነው። ታዲያ ይህች ትንሽ ድንበር ያላት ሀገር በውስጧ ዓለምን የሚያስደምሙ በርካታ ገጽታዎችን ደብቃ ይዛለች። የከተማይቱ የዕለት ተዕለት የስራ ቋንቋ ጣሊያንኛ ቢሆንም በይፋዊ ሰነዶች ላይ ግን ጥንታዊው የላቲን ቋንቋ ቀዳሚ ነው። እንዲሁም በዓለም ላይ ብቸኛው የላቲን ቋንቋ አማራጭ ያለው የባንክ ATM ማሽን የሚገኘው እዚህ ቫቲካን ባንክ ውስጥ ሲሆን ማሽኑን ለመጠቀም የሚመጡት መመሪያዎች በሙሉ በላቲን የተጻፉ ናቸው። ቫቲካን የአውሮፓ ህብረት አባል ባትሆንም የራሷ ልዩ ዲዛይን ያለው የሊቃነ ጳጳሳቱን ምስል የያዘ የዩሮ ሳንቲም ታትማለች። ይህ ሳንቲም በዓለም ዙሪያ ባሉ ሳንቲም ሰብሳቢዎች ዘንድ እጅግ ውድና ተፈላጊ ነው። በተጨማሪም የዓለማችን አጭሩ የባቡር መስመር የሚገኘው በዚህች ከተማ ነው። ቫቲካን መላው ግዛቷ በዩኔስኮ የዓለም ቅርስነት የተመዘገበ ብቸኛዋ ሀገር ናት። የቫቲካን ቤተ መዛግብት በውስጡ ከ85 ኪሎ ሜትር በላይ የሚረዝሙ መደርደሪያዎችን ይዟል። የቤተ ክርስቲያኑንና የበርካታ ሀገራትን ታሪካዊ ሚስጥሮች የያዙ ሰነዶች ስላሉበትም ለሕዝብ ዝግ የተደረገ ስፍራ ነው። ነገር ግን ፍቃድ ላላቸው ከፍተኛ ተመራማሪዎች ብቻ የተፈቀደ የጥናት ማዕከል ሆኖ ያገለግላል። ስፍራው የካቶሊክ ቤተ ክርስቲያንን የዘመናት ታሪክ ይዟል። ታዋቂው የቅዱስ ጴጥሮስ ካቴድራል በዓለም ላይ ካሉ ልዩና ግዙፍ የካቶሊክ ቤተ ክርስቲያን መሀል የሚጠቀስ ሲሆን እጅግ ግዙፍ በመሆኑ በአርክቴክቸር ታሪክ ውስጥ ድንቅ ስራ ተደርጎ ይወሰዳል። የካቴድራሉ ሰፊ የውስጥ ክፍል እና እጅግ ከፍ ያለው ጉልላት የዩናይትድ ስቴትስ የኒውዮርክ ምልክት የሆነውን የነጻነት ሐውልት ሙሉ በሙሉ በውስጡ መያዝ የሚችል አቅም አለው። ሌላው የሲስቲን የጸሎት ቤት የሚባለው ርዕሰ ሊቃነ ጳጳሳት የሚመረጡበት ታላቅ መንፈሳዊ ቦታ ነው። ታዲያ የቫቲካን ሙዚየሞችን፣ የሲስቲን የጸሎት ቤትና የቅዱስ ጴጥሮስ ካቴድራልን ጎብኝቶ ለመጨረስ በአማካይ ከ4 እስከ 5 ሰዓታት ይፈጃል። ነገር ግን ሁሉንም የጥበብ ስራዎች በጥንቃቄ ለማድነቅ ሙሉ ቀን መስጠት ያስፈልጋል። ይበልጥ አስገራሚው እውነታ በሙዚየሙ ውስጥ ያሉትን በሺዎች የሚቆጠሩ ውድ ቅርሶች ለአንድ ደቂቃ ብቻ ቆሞ ለማየት ቢሞከር ሙዚየሙን ሙሉ በሙሉ ለመጨረስ ከ4 ዓመታት በላይ ይፈጃል። እርሶም ወደዚች ታሪካዊ ከተማ ካቀኑ የዘመናት ጥበብ ያረፈባቸውን ህንፃዎች፣ አስደናቂ የቅርስ ክምችቶችን እና የዓለማችንን ትንሿን ሀገር ልዩ የአኗኗር ዘይቤ መመልከት ይችላሉ። ሆኖም ግን ሁለት ነገሮችን ማስታወስ ይኖርቦታል። በመጀመሪያ ወደ ውስጥ ለመግባት የሚሰለፈውን የ2ና የ3 ሰዓታት ረጅም ሰልፍ ለማስቀረት የመግቢያ ትኬትን አስቀድሞ በኢንተርኔት መቁረጥ ይመረጣል። በሁለተኛ ደረጃ ቦታው መንፈሳዊ ማዕከል በመሆኑ ጥብቅ የአለባበስ ስርዓት አለው። በመሆኑም ትከሻንና ጉልበትን የሚሸፍኑ ልብሶችን መልበስ ግዴታ ነው። እኛ እኛም ለዛሬ በመዳረሻ የአንድ ወረዳ ያህል ስፋት ሳይኖራት ግዙፍ ታሪክንና ጥበብን ወደ ያዘችው የቫቲካን ከተማ በወፍ በረር አቅንተን እንዲህ አጋራናችሁ። መልካም ቀን።